አርሶ አደር በኃይሉ ንጉሴ በኦሮሚያ ክልል አርሲ ዞን ሎዴ ሄጦሳ ወረዳ የገርደቡሳ ቀበሌ ነዋሪ ናቸው። አርሶ አደር በኃይሉ ቀደም ሲል ከእርሻ መሬታቸው የተሻለ ምርት ለማግኘት የኬሚካል የአፈር ማዳበሪያን እንደ አስፈላጊነቱ ይጠቀሙ የነበረ ቢሆንም ተፈጥሯዊ የአፈር ማዳበሪያዎችን አዘጋጅተው የመጠቀም ልምዳቸው ደግሞ ከፍተኛ ነበር።
ይህንን ኮምፖስት እጠቀምበታለሁ። ስጠቀምበትም ምንድን ነው ለተለያዩ ለአዝዕርቶቹ እሱን የተጠቀምኩባቸው መሬቶች ልዩ ነገር ያሳያል። ልዩ አዝመራው ራሱ ይለያል። የመሬቱ የአፈሩ ባህሪ ይለያል። አደራረሱ ይለያል። ሁሉ ነገር ለየት ያለ ለየት ያለ ነገር አለው። ከሰው ሰራሽ ማዳበሪያ ከምንጠቀም ሰው ሰራሽ ማዳበሪያ ስንጠቀም አዝመራው ይግለበለባል፣ ያለ ጊዜው ይደርሳል። ለተለያዩ እንትኖች። ይሄኛው ግን ቀስ ብሎ ዝግ ብሎ በተረጋጋ ሁኔታ ጨርሶ ከልቡ ነው እንትን ሲል ሲደርስም ከልቡ ባለ ሂደት ነው የሚደርሰው። እኔ አሁን ለስንዴ እጠቀማለሁ፣ ለገብስ እጠቀማለሁ፣ ለበቆሎ እጠቀማለሁ፣ ለባቄላ እጠቀማለሁ። ጓሮ ላሉት አትክልቶች አሉኝ። እኔ አቮካዶ አለኝ፣ ቡና አለኝ፣ ጎመን አለኝ። ጓሮ ላሉት አትክልቶች በሙሉ ሌላ ምንም አይነት ነገር አልጠቀም፣ እሱን ነው የምጠቀመው። ትልቅ እንትን ያለው ሁል ጊዜ መሬቱ እርጥበት አያጣም። ሁል ጊዜ በቃ ትንሽ በዘነበ ቁጥርም ጥሩ እርጥበት ይዞ ቁጭ ይላል። አትክልቶቹ ደስ የሚሉ ናቸው። በቃ እርካታ አለው። በቃ የሚሰራው ስራ ያረካል።
ዘንድሮ ለየት ባለ ሁኔታ በሀገር አቀፍ ደረጃ የተከሰተው የኬሚካል የአፈር ማዳበሪያ የአቅርቦት እጥረትና የዋጋ ንረት በርካታ አርሶ አደሮችን የፈተነ ነው። ለመሆኑ አርሶ አደር በኃይሉስ ይህን ፈተና እንዴት አስተናገዱት?
እኔ ምንም የሚያስጨንቅ በጋውን ገና ሲጀመር በጋውን እኛ እረፍት ነን፣ ስራ የለንም። ሲጀመር በጋውን ገና ስለተዘጋጀሁበት ምንም አይነት የሚያስጨንቅ በማዳበሪያ ዙሪያ ባለው ጉዳይ ላይ ምንም አይነት የሚጨንቀኝ ነገር የለም። ምንም የሚያዳግተኝ ነገር ለምን በጋውን ተዘጋጅቼበታለሁ። ይሄ ምንድን ነው? የህሊና ዝግጅት ነው የሚያስፈልግ። አንድን ስራ ለመስራት የህሊና ዝግጅት ቀድሞ ካለ ችግር የለው። ፕላን ኢትዮጵያም እያገዘ እየመጣ ይሄን እንዲህ እንዲህ ብታረጉ እንዲህ ነው እንዲህ ነው ያን እየተቀበለ እየሰራሁ ነው ያለሁት በተቻለኝ አቅም። በቃ ራሴ ምንም አይነት በማዳበሪያ ዙሪያ እንትን የለ ጭንቀት የለብኝ፣ ምንም አይነት ሀሳብ የለብኝ።
ይህ ከተፈጥሯዊ የአፈር ማዳበሪያዎች መካከል በዋናነት የሚጠቀሰው መደበኛ ኮምፖስት ነው። የግብርና ባለሙያዎች እንደሚገልጹት ደግሞ ከኬሚካል ማዳበሪያ ይልቅ ተፈጥሯዊ የሆኑ ማዳበሪያዎችን መጠቀም ከፍተኛ ጠቀሜታዎችን ያስገኛል። በአሁኑ ወቅት ደግሞ የኬሚካል ማዳበሪያ የአቅርቦት እጥረትና የዋጋ ንረት ተከስቷል። ችግሩን ለመፍታት ከሚደረግ ጥረት ጎን ለጎን አማራጭ መፍትሄዎችን ማፈላለግ ደግሞ ብልህነት ነው። ታምራት አለሙ የግብርና ባለሙያ ነው። በኦሮሚያ ክልል አርሲ ዞን ሎዴ ሄጦሳ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ውስጥ ደግሞ የአፈር ለምነት ማሻሻያ የስራ ሂደት ቡድን መሪ ነው። እናም ዛሬ ከ3 እስከ 6 ወራት ይወስድ የነበረውን የመደበኛ ኮምፖስት ዝግጅት በአንድና በ2 ወራት ጊዜ ውስጥ እንዴት ማጠናቀቅ እንደሚቻል ከሙያ አጋሮቹና ከአርሶ አደሮች ጋር በመተባበር በተግባር ሊያሳየን ተዘጋጅቷል።
በመጀመሪያ መደበኛ ኮምፖስት ከማዘጋጀታችን በፊት ግብአቶችን በመልክ በመልኩ ማዘጋጀት አለብን ማለት ነው። መደበኛ ኮምፖስት ከማዘጋጀታችን በፊት ቀደም ብለን ለመደበኛ ኮምፖስት የሚያስፈልጉ ግብአቶችን ማከማቸት ወይ ደግሞ ማዘጋጀት አለብን ማለት ነው። አሁን መደበኛ ኮምፖስት ብዙ ነገሮች ይፈልጋሉ። ከሚፈለጉት ነገሮች አንዱ አረንጓዴ ቅጠሎች ናቸው። አረንጓዴ ቅጠሎች ከማንኛውም አረንጓዴ ከሆኑ ነገሮች ከባህር ዛፍ ቅጠል ውጪ ማስገባት እንችላለን። አረንጓዴ የሆኑ ነገሮችን። ደረቅ ቁሶች ደግሞ የምንላቸው እነኚህ ደረቅ ቁሶች ብዙ ናቸው። እነኚህ ተረፈ ምርቶች ናቸው። እዚህ ጋር የምናያቸው ደረቅ ቁስ ነው። እነኚህንም ማስገባት እንችላለን ስለሚያስፈልጉ ማለት ነው፣ አስፈላጊ ነገሮች ስለሆኑ። እና ሌላው የከብቶች እበት፣ የበግ፣ የፈረስ፣ የአህያ የተለያየ ሊሆን ይችላል፣ የዶሮም ሊሆን ይችላል።
እነኚህን በመልክ በመልኩ እናዘጋጃለን ማለት ነው። አዎ፣ ይሄ አሁን እዚህ ጋር የምናየው አመድም አለበት። በፊት እንደውም አሰራሩ ለ3 ወር ለ4 ወር ይቆያል ተብሎ እንደዛም ነበር ስንሰራ የቆየ ነው። አሁን ግን በፔለም ኢትዮጵያ በሚባለው ድርጅት ስልጠና ተሰጥቶን በአንድ ወር ውስጥ መድረስ እንደሚችል ሰርተንም ደርሶም አይተናል እና አሁን ብዙሃኑ አርሶ አደር እያዘጋጁ ነው ያሉት ማለት ነው። የተዘጋጀም አለ፣ እያዘጋጁም ነው ያሉት። ወደ አሰራሩ ስንገባ እነኚህ የተዘጋጁ ግብአቶችን ከውሃ ጋራ፣ ውሃ ብቻም ሳይሆን እበት ካለ እበት በጥብጠን፣ የከብቶች ሽንት በጥብጠን በዛ እያሸን እያደበላለቅን ወደ ተዘጋጀለት ቦታ ማስገባት ነው። እንደ በፊቱ ደረጃ እንደዚህ ለአርሶ አደሩም አይገባውም። ሁለተኛ ደግሞ የውህደት ጊዜውን ሊያቋርጥ ወይ ደግሞ ሊያዘገይም ይችላል ያ አሰራር ማለት ነው። አሁን ግን በተመሳሳይ ሁኔታ አደበላልቀን ስለምናስገባ ምንም አይነት ልዩነት አያመጣም። እዚህ ጋር በመጀመሪያ የሚዘጋጅበት ቦታ ወይም ደግሞ ቤት እንደ ቤት ነገር አርግተን ማዘጋጀት አለብን ማለት ነው። ምክንያቱም እኩል የሆነ እንትን እንዲያገኝ፣ ሙቀት እንዲያገኝ እዚህ ጋር ግድግዳዎቹ በዚህ በፕላስቲክ ነገሮች መሸፈን አለበት። የውጭውንም የውስጡንም አየር በተመሳሳይ ሁኔታ እንዲጠብቅ። ሌላው ቀጣይ የሚሰራው ርብራብ ነው። የመጀመሪያ ርብራብ ከደረቅ ነገሮች፣ ከጠጣር ደረቅ ነገሮች ይዘጋጃል። ይሄኛውም ለምንድን ነው የሚያገለግለው? Microorganism የሚባሉት እዚህ ስር በሰፊው እንዲራቡና ሂደቱን እንዲያፋጥኑ ነው የሚያገለግለው ማለት ነው። አሁን ይሄንን ርብራብ ካዘጋጀን በኋላ እዚህ ጋር የሚገባው ይሄ እርጥብ ፍሳሽ ነገር ከእበት የተበጠበጠ ውሃና እበት አንድ ላይ ተቀይጦ የተበጠበጠው እዚህ ላይ እየተርከፈከፈ ይሄ ይደለደላል ማለት ነው። አርከፍክፈን ከጨረስን በኋላ ቀጣይ እርጥበት ነገር በበቂ እንዲያገኝ ውሃ እናርከፈክፍበታለን። ቤት ተዘጋጅቷል። የተዘጋጀ ውስጥ ደግሞ መሰረተ ርብራብ አዘጋጅተን ጨርሰናል። አሁን ደረቅ ቁሶችን ወደ ማቀላቀሉ ነው የምንሄደው። ደረቅ ቁሶችን ለምንድን ነው እዚህ ውጪ አቀላቅለን ወደ ውስጥ ማስገባት የሚያስፈልገው? ከዚህ በፊት እስከ 6 ወር 4 ወር ሲፈጅ የነበረው በትክክል እርጥበት አግኝቶና ተቀላቅሎ አንድ ላይ ሲገባ ወደ 1 ወር እስከ 2 ወር ቀንሶልናል ማለት ነው። ስለዚህ በቅድሚያ እዚህ ጋር አዋህደን ነው የምናስገባው ማለት ነው። አሁን እንደዚህ የምናዋህደው ሙሉ ለሙሉ የምናዋህደው ቁሶች በጠቅላላ እርጥበት ማግኘት አለባቸው። ምክንያቱም እርጥበት ካላገኘ እዛ ሄዶ በምናከማችበት ቦታ ወይ ደግሞ በምናዘጋጅበት ቦታ ላይዋሃድልን ስለሚችል በቂ እርጥበት አግኝቶ ተመሳሳይ እርጥበት አግኝቶ ወደ ዝግጅቱ መግባት አለበት ማለት ነው። ይሄ አርሶ አደር እንግዲህ በአጋጣሚ ውሃ ከደጅ የቢርካ ውሃ ስላለው ነው እንጂ ከወንዝም እየቀዳን ከኩሬም እየቀዳን በማንኛውም ውሃ ማዘጋጀት እንችላለን በተገኘው አጋጣሚ ማለት ነው። አሁን ደረቅ ነገሮችን ቀላቅለን ጨርሰናል። ከውሃም አዋህደን ጨርሰናል። ቀጣይ አረንጓዴ ቅጠላ ቅጠሎች መቀያየጥ እዚህኛው ደረቅ ነገር ላይ ማለት ነው። እነኚህ አረንጓዴ ነገሮች ብዙውን ጊዜ አመቱን ሙሉ ላናገኛቸው እንችላለን። ግን ኮምፖስት አመቱን ሙሉ ማዘጋጀት እንችላለን። አብዛኛው በርከት ባለ ሁኔታም ማግኘት የምንችለው ክረምት ላይ ስለሆነ ለኮምፖስት አዘገጃጀታችን ደግሞ ወሳኝ ነገሮች ወሳኝ ቅመማ ቅመም ስለሆኑ በፊት በድርዳሮ ነበረ የምናዘጋጀው። ነገር ግን በድርዳሮ ሲዘጋጅ እኩል የመበስበስ ወይ ደግሞ እኩል የመዋሃድ ሂደት ዘገምተኛ ስለሚያደርግ አሁን ግን እዚሁ በመጀመሪያ ከደረቅ ቁሳቁሶች ጋራ እያደበላለቅን ወደ ድርዳሮ እናስገባለን ማለት ነው። ቀደም ግን ምንድን ነው የሚደረገው? ለብቻው ሲደረደርና ሲዘጋጅ ነበር። ያኛው ውህደቱን ስለሚያጓትትብን አሁን በእንደዚህ አይነት መልኩ እየቀላቀልን እናስገባለን ማለት ነው።
አካፋው ላይ የተሰፉትን አውጣቸው በትናቸው።
በሶስተኛ ደረጃ ከከብቶች እበት፣ ከበጎች፣ ከዶሮች ኩስ የተገኘውን እና አመዱን አንድ ላይ በሚገባ ሁኔታ እንቀላቅላለን። ምክንያቱም ካልተቀላቀለ አመድ አንድ ቦታ የሚከማች ከሆነ ኮምፖስታችን በወቅቱ እንዳይደርስ ወይ ደግሞ የመድረስ ጊዜውን በጣም ስለሚያዘገይብን በተገቢ ሁኔታ ከነኚህ ግብአቶች ጋራ አንድ ላይ አቀላቅለን በውሃ አራርሰን ወደሚቀጥለው ማስኬድ አለብን ማለት ነው። በተመጣጠነ እርጥበት የተለያዩ ግብአቶችን እያዋሃድንና እርጥበታቸውን መጥነን የምናስገባው ከዚህ በፊት ሲዘጋጅ የነበረው ከ6 ወር እስከ 3 ወር ሲፈጅ የነበረውን በአግባቡ አዋህደንና ተመጣጣኝ እርጥበት እንዲኖረው ካደረግን የኮምፖስት ሂደቱን በጣም ያቃርብልናል ማለት ነው። ከ1 ወር እስከ 2 ወር ባለው ጊዜ ውስጥ በተገቢው ደርሶ ወደ ማሳ ወስደን ልንጠቀም እንችላለን ማለት ነው። እንደምንመለከተው እዚህ ጋር ደረቅ ነገሮችንና አረንጓዴ ነገሮችን ደበላልቀን አዘጋጅተናል። እዚህ ጋርም ደግሞ እንደምትመለከቱት የከብቶች ተዋጽኦ የሆኑት ነገሮችን እና አነስተኛ አመድ ደበላልቀን እርጥበቱን በጠበቀ መልኩ አዘጋጅተናል። ቀጣይ ላይኛው አፈር ወይ ደግሞ ለሙ አፈር የተወሰነ ስለሚያስፈልግ እላዩ ላይ እንበትናለን እያመጣን። ይሄ የላይኛው አፈር ወይ ደግሞ የጫካ አፈር ይባላል። ውህደቱ እንዲፋጠንልን እሱም የራሱ የሆነ አስተዋጽኦ አለው ማለት ነው። በአራተኛ ደረጃ የምናደርገው ምንድነው? እነኚህ ነገሮች አንድ ላይ ለማዋሃድ የከብቶች ሽንት እና እበት አንድ ላይ ተበጥብጦ እንደ እርሾ የኮምፖስቱን ሂደት ስለሚያፋጥንልን በሱ እያዋሃድን ወደ ተዘጋጀለት መደርደሪያ እናስገባዋለን ማለት ነው። አሁን ወደ መደርደሪያው ከማስገባታችን በፊት እርጥበቱ በትክክል መዳረሱን እናረጋግጣለን ማለት ነው። የምናረጋግጠው እንደዚህ እያነሳን እንደዚህ እያነሳን እንደዚህ ስናደርግ በዚህ በእጃችን ጣቶች መሃል እርጥበት ነገር ይመጣል። ይሄ ማለት እርጥበቱ በትክክል ተዳርሷል ማለት ነው። ይህንንም በተለያየ አቅጣጫ እያነሳን እንደዚህ ስናደርግ ይሄ የሚታየው ውሃ በቂ እርጥበት መኖሩን ያመላክታል። እንደዚህ እያነሳን እናያለን ማለት ነው። ስለዚህ በቂ እርጥበት አለው። አሁን የተስተካከለ እርጥበት ስላለው ቦታ ላይ ወደምንደረድርበት ቦታ ላይ በቀጥታ እናስገባለን ማለት ነው። እንዳለ የሚያስፈልጉትን ግብአቶች ከቀየጥን በኋላ አስገብተን ጨርሰናል። አሁን የሚቀረን ይህንን ከሽንት ጋር የተደባለቀ እበት ካስገባን ከረጨን በኋላ በገለባ እንሸፍናለን። ይሄ እንግዲህ የሚያስፈልገው ሙቀቱን አሙቆ እንዲይዝልን ያገለግለናል። ሙቀቱን አሙቆ ከያዘልን እዚህ ውስጥ የማብላላት ሂደቱ እንዲፋጠንልን ይረዳናል ማለት ነው። እቺ መለኪያዋ አስፈላጊ ስለሆነ ሙቀቱን የምንለካበት እርጥበቱንና ደረቅ መሆኑን፣ እርጥብ መሆኑን፣ በ fermentation ኑን ወይ ደግሞ ውህደቱን በትክክል ማካሄዱን በዚች ስለምናይ እቺን ሽጠን ወደ ጎን ሽጠን እናስቀምጣለን ማለት ነው። ሻጣው ነው።
ወደ ጎን።
አዎ፣ አስገባት።
ወደ ጎን።
ግፋ ግፋ። ይሄ ፕላስቲክ ደግሞ ከጎንም ከላይም ለመሸፈን ያስፈለገበት ምክንያት ትነት ባለበት ሰዓት ይሄ እርጥበቱን አጥቶ ሊደርቅብን ስለሚችል እርጥበቱን ለመቆጣጠር ስለሚረዳ በፕላስቲክ መሸፈን አለበት። የውጭውንም አየር የውስጡንም ሙቀት ይቆጣጠርልናል ስለሆነ ማለት ዙሪያውንም ጎርፍ እንዳይገባ፣ አላስፈላጊ ውሃ እንዳይገባ ቦይ እዚች ጋር እንደ ቦይ እንሰራለታለን። ውሃውን እንከትራለን ማለት ነው።
እናም እንደ ግብርና ባለሙያው አቶ ታምራት አለሙ ገለጻ በዚህ አሰራር መሰረት የተዘጋጀ ኮምፖስት በአንድና በ2 ወራት ጊዜ ውስጥ የመብሰል ሂደቱን አጠናቆ ለሚፈለገው አገልግሎት መዋል ይችላል። ከመደበኛ ኮምፖስት በተጨማሪ እንደ vermi compost፣ bioslurry ና slurry compost ያሉ ተፈጥሯዊ የአፈር ማዳበሪያዎችን በግብርናው ዘርፍ የሚሳተፉ አካላት ሁሉ ሊጠቀሙባቸው ይገባል። በኦሮሚያ ክልል አርሲ ዞን የሎዴ ሄጦሳ ወረዳ አርሶ አደሮች ደግሞ እነዚህን ተፈጥሯዊ ማዳበሪያዎች የመጠቀም ልምዳቸው ለሌሎች የኢትዮጵያ አርሶ አደሮችም አርአያ የሚሆን ነው።
አሁን ይሄንን ኮምፖስት አንድ ጋሪ አለኝ፣ ሁለት አህያ አለኝ። በሱ አሁን ጠዋት ጠዋት ማታ ማታ ጭኜ እዛ አካባቢ አከማችቼ ሳልዘራ የዘር ወቅት ሲደርስ 1-2 ሄክታር እሸፍናለሁ የሚል ግምት አለኝ እና እጠቀማለሁ የሚል ሀሳብ አለኝ። አሁን
Bioslurry አለኝ። ከዛ ደግሞ vermicompost ም አለኝ። እነዚህ ከነሱ ከተረፈ ምርት ከከብቶች እበት የማገኘውን እነሱን በብዛት እጠቀማለሁ። ኮምፖስት ያዘጋጀሁት ለ1 ሄክታር እያዘጋጀው ነው። አሁን ለ1 ሄክታር መሬት ኮምፖስት አዘጋጅቻለሁ። ግፋቢ አሁን ዘንድሮ ወደ 30 ኩንታል አዘጋጅቻለሁ።
ኮምፖስት በጣም ጠቃሚ ነው። ኮምፖስት ቢዘጋጅ መሬቱ በየጊዜው አዲስ አይሆንም። አሁን ያኛውን ስንዘራ በየጊዜው በአመቱም አዲስ ነው፣ በአመቱም አዲስ ነው። የኮምፖስቱ ግን ቀደም ሲል እኔ ግልብልብ መሬት ነበረኝ። እዛ ላይ አዘጋጅቼ እንዲሁ አበሳብሼ ዘርቼው ለ6 ዓመት ያህል እህሉ አልቀየረም።
ምርታማ
ምርታማ ነው። መሬት ግልብልብ ያደረግና ቅጭጭጭ ነበር የሚያደርገው። እዛ ላይ ልጆች እንደምንም እየለመንኩ እየለመንኩ እየወሰድን ዘራ ነው። በጣም እስካሁን ድረስ አልለቀቀም ያ መሬት እና በጣም ጠቃሚ ነው።
በተፈጥሯዊ ማዳበሪያዎች ዝግጅት ረገድ እነዚህ አርሶ አደሮች ዛሬ ላይ ላስመዘገቡት ውጤት የግብርና ባለሙያዎችና የሀገሪቱን የግብርና ዘርፍ በማሻሻል የአርሶ አደሩን ተጠቃሚነት ከፍ ለማድረግ የሚሰሩ አካላት ድጋፍ ትልቁን ቦታ ይይዛል።
እያንዳንዱ አርሶ አደር በየቀበሌው ስልጠና እንሰጣለን። ያን ስልጠና ከሰጠን በኋላ እርስ በርሱ እንዲማማር በተግባር ይህንን የኮምፖስት አዘገጃጀት በተግባር አርሶ አደሩ እርስ በርሱ እንዲማማርና ራሱ እንዲሰራ አብረን ቆመን እናሰራለን። እና ይሄንን ድጋፍ ስናደርግ አንደኛ አንዱ ከአንዱ ልምድ ይወስዳል። የወሰደውን ልምድ ደግሞ ገብቶ ቤቱ ይሰራል።
አስተማማኝ የሆነ አማራጭ የአፈር ለምነት ማሻሻያና ምርት ማሳደጊያ ግብአት እንዲሻሻል የአቅም ግንባታ መስጠትና ከነሱ ጋር የሚሰሩ ተባባሪ አካላትም አባሎቻችንም ጭምር አቅማቸው ገንብተ የኮምፖስት የአሰራር ስርዓቱ፣ የ vermi compost የአሰራር ስርዓቱ፣ የ slurry compost አሰራር ስርዓቱን በተግባራዊ ስልጠና ትምህርት መስጠትና እነሱም ባስተማማኝ ሁኔታ ለሚቀጥለው የምርት ዘመን ሳይደናገጡ ወይም ሳይቸገሩ ወይ ደግሞ ሳይዘናጉ እንዲቆዩ ማድረግ ስለሆነ ይህን ነው የአቅም ግንባታ ሰጥተን ገበሬዎቻችን የግል መተማመን ላይ ደርሰው እንዲጠብቁ እናደርጋለን።
በኦሮሚያ ክልል አርሲ ዞን የሎዴ ሄጦሳ ወረዳ ስንዴን ጨምሮ ሌሎች ዋና ዋና የምግብ ሰብሎች በስፋት የሚመረቱበት ወረዳ ነው። በርካታ የወረዳው አርሶ አደሮችም ከየማሳዎቻቸው የተሻለ ምርት ለማግኘት የኬሚካል የአፈር ማዳበሪያን አዘውትረው የሚጠቀሙ ቢሆንም ዘንድሮ ለተፈጥሯዊ የአፈር ማዳበሪያ ዝግጅት ክንዳቸውን ያበረቱ አርሶ አደሮች ጥቂት አይደሉም።
30,000 ሰው በላይ ነው እኛ አርሶ አደር። ከዚህ 50%ቱ የተፈጥሮ ማዳበሪያን አዘጋጅቷል። የተፈጥሮ ማዳበሪያ normal እንትን ኮምፖስት አለ፣ ሲጮ ኮምፖስት አለ፣ ወይ vermi compost አለ። ይሄ እንደ አጠቃላይ ቢያንስ 50% አርሶ አደር መሬቱንም አለስልሶ አዘጋጅቶ በተፈጥሮ ማዳበሪያ መጠቀም 50%ቱን ተፈጥሮ ማዳበሪያ ለመጠቀም ዝግጅቱን ጨርሷል። ይሄ ማለት ይሄን ስንል አርሶ አደር ኮምፖስቱን ብቻ ይጠቀማል አይደለም። ለዛ መሬት 1 ሄክታር ለምሳሌ እንደኛ ወረዳ በአሁኑ ሰዓት አርሶ አደር 2 ኩንታል ነው የሚዘራው፣ ማዳበሪያ 2 ኩንታል ነው የሚዘራው። ያ 2 ኩንታል የሚጠቀመው 50% ኮምፖስት እንዲጠቀም እየተደረገ ያለው 50% ከ2 ኩንታል 1 ኩንታል ብቻ ነው ለአንድ ሄክታር እየተጠቀመ ያለው።
ከግብርናው ዘርፍ አስፈላጊውን የምርት መጠን ብቻ ሳይሆን ጤናማ የሆነ ምርት ቀጣይነት ባለው ሁኔታ ለማግኘት የብዝሃ ሕይወትን ደህንነት አስጠብቆ መጓዝ የግድ ነው። ተፈጥሯዊ የአፈር ማዳበሪያዎች ደግሞ ለብዝሃ ሕይወት ደህንነት መጠበቅና መስፋፋት ትልቁን አስተዋጽኦ ከማበርከታቸው ባሻገር ሌሎች በርካታ ጥቅሞች እንዳሏቸው የዘርፉ ባለሙያዎች ያስረዳሉ።
ምርትና ምርታማነትን በማሳደግ ረገድ ያላቸው ጠቀሜታ በጣም ከፍተኛ ነው። ምንም አይነት ተጽዕኖ የላቸውም በመሬቱ ላይ ማለት ነው። ስንጠቀም እያደር እያደር መሬቱን ይዘቱን የመሬቱን የፈርቲሊቲውን ይዘት እያሻሻሉ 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 ይሄዳሉ። ይሄ ማለት የምናገኘው ምርት ጤናማ የሆነ፣ አፈሩም ጤናማ የሆነ፣ በአፈሩ ውስጥ ብዙ ብዙሃ ህይወቶች አሉ። እነኛ ብዙ ብዙሃ ህይወቶች በአፈሩ ውስጥ እንዲኖሩ ያደርጋል። ይሄ ደግሞ ሆነ ማለት የውሃ መሸከም አቅሙን በጣም ከፍተኛ ያደርጋል። የውሃ መሸከም አቅሙ ከፍተኛ ሆነ ማለት ምርትና ምርታማነትን ይጨምራል። ወደ ገልነት እየተቀየሩ ያሉ መሬቶችን ይዘታቸውን ይቀይራል።
የተፈጥሮ ማዳበሪያ ማለት ከተፈጥሮ ቁስ አካል የሚዘጋጅ የአፈርን ይዘት አፈር እንደሆነ ሊያቆይ የሚችል፣ የአፈርን ውሃ የመያዝ አቅም ሊጨምር የሚችል፣ የምንጨምረውን ማዳበሪያ እንደገና ቋጥሮ ለእጽዋቱ ዝግጁ እንዲሆን ለእጽዋቱ እንዲጠቀምበት የሚያስችል የማዳበሪያ ወይ ደግሞ የግብአት አይነት ነው። እስካሁን መሬት ላይ የምንጨምረው የተፈጥሮ ማዳበሪያ ባለመኖሩ መሬታችን እየተራቆተ ነው ያለው። ማዳበሪያ ኬሚካል ማዳበሪያ ካልተጠቀምን በስተቀር ምንም ምርት የማይሰጥበት ደረጃ ላይ ተደርሷል። አሲዳማ ሆኖ በአሁኑ ሰዓት ማዳበሪያ ምርጥ ዘርም ተጠቅመን ምርት የማይሰጥበት ደረጃ የደረሱ መሬቶች አሉ። የተፈጥሮ ማዳበሪያ አይነቶችን በስፋት መጠቀም ይኖርብናል። በአሁኑ ሰዓት ያለው የማዳበሪያ ዋጋ መናር ያው ይታወቃል። ይህን እንደ ጥሩ አጋጣሚ ተጠቅመን የተፈጥሮ ማዳበሪያዎቻችንን በስፋት ልንጠቀም የምንችልበት፣ ከኬሚካል ማዳበሪያ ከውጭ ከሚገባው ኬሚካል ማዳበሪያ ጥገኝነት ልንላቀቅ የምንችልበት እኔ ጥሩ አጋጣሚ ነው ብዬ ነው የማምነው።
ተፈጥሯዊ የአፈር ማዳበሪያዎች ለአፈር ለምነት መሻሻል ብቻ ሳይሆን ለብዝሃ ሕይወትና ለአካባቢው ደህንነት ብሎም ጤናማነት ከፍተኛ አስተዋጽኦ የሚያበረክቱ መሆናቸውን ተረድቶ አርሶ አደሩ ተፈጥሯዊ የአፈር ማዳበሪያዎችን አዘጋጅቶ እንዲጠቀም ግንዛቤ የማስጨበጥና የማበረታታት ስራዎች በየዓመቱ ይከናወኑ የነበረ ቢሆንም የኬሚካል የአፈር ማዳበሪያዎች እጥረትና የዋጋ ንረት ከተከሰተ በኋላ ግን ሁሉም ክልሎች ለተፈጥሯዊ የአፈር ማዳበሪያዎች ዝግጅት ከፍተኛ ትኩረት እንዲሰጡ አቅጣጫ መሰጠቱንና ይህንንም የሚያበረታታ ግብረ ኃይል መቋቋሙን በግብርና ሚኒስቴር የአፈር ለምነት ማሻሻያ ዳይሬክቶሬት ዳይሬክተር አቶ ተፈራ ሰለሞን ይገልጻሉ።
ማዳበሪያ ተወደደ በማለት ብቻ አይደለም ተፈጥሮ ማዳበሪያ ላይ ማተኮር ያለብን። ቀደም ሲልም ሲሰራ ነበረ። ይሄ ግን ትኩረት አላገኘም እስካሁን። ምክንያቱም የእርሻ መሬትን መጠበቅ የሚያስችል ወይ ደግሞ እያንዳንዱ መሬት ላይ የሚጠቀም አካል የእርሻ መሬቱን እንዴት መያዝ አለበት፣ እንዴት መንከባከብ አለበት የሚል የፖሊሲና የሕግ ማዕቀፍ ባለመኖሩ አርሶ አደሩ መሬቱ ላይ ከተጠቀመ በኋላ ምንም ወደ መሬቱ የሚመልሰው ነገር የለም ከኬሚካል ማዳበሪያ ውጭ። ስለዚህ ይሄ ነገር ለምን እየዳረገን ነው? መሬቱ እየደከመ እየደከመ የማዳበሪያ ጥገኛ ብቻ እንድንሆን እያደረገን ነው። የማዳበሪያ ጥገኛ መሬቱ ሲሆን እኛም ሀገሪቷም እንደ ሀገር ለውጪ ማዳበሪያ አቅራቢ ድርጅቶች ጥገኛ እንድትሆን ያደርገናል። ስለዚህ ይሄን ለመከላከል ይሄን ጥሩ አጋጣሚ በመጠቀም እያንዳንዱ አርሶ አደር ሰፊ የሆነ የተፈጥሮ ማዳበሪያ አጠቃቀም ልምድን ሊያዳብር ይገባል። ስልጠና በስፋት እየተሰጠ ነው ያለው፣ ያ መውሰድ አለበት። አርሶ አደር ከአርሶ አደር እየተማማረ ልምዱን እየወሰደ የተፈጥሮ ማዳበሪያዎችን መጠቀም የሚችልበትን ሁኔታ ማስፋት መቻል አለበት። ይህንን ማዳበሪያ ከሰው ሰራሽ ማዳበሪያ ጋር አሰባጥረን መጠቀም መቻል አለብን። ኮምፖስቱም ቨርሚ ኮምፖስቱም አርሶ አደሮቹ በስፋት እንዲያመርቱና በዛ ተጠቅመው የሚያለሙትን መሬት እንዲጨምሩ ንቅናቄና ቅስቀሳ እየተደረገ ነው ያለው። በእኛም እንደ ግብርና ሚኒስቴር ከሚመለከታቸው ባለድርሻ አካላት ጋር ተቀናጅተን ግብረ ኃይል አቋቁመናል። ይሄ ግብረ ኃይል በአፈር ለምነት ስራ ላይ የተሰማሩትን ባለድርሻ አካላት በማቀናጀት የሀብትንም አስተዋጽኦ በማድረግ በየክልሉ ቅስቀሳ ለማድረግ የሚያስችል ሀብትን የማሰባሰብ ስራ እያካሄድን ነው ያለ ነው።
መጠኑ ይለያይ እንጂ በኢትዮጵያ ለግብርናው ዘርፍ በየዓመቱ በግብዓትነት በሚቀርበው የኬሚካል የአፈር ማዳበሪያና በአርሶ አደሩ ፍላጎት መካከል ክፍተቶች ይታያሉ። ለመሆኑ በቀጣይነት ይህን ክፍተት ለመሙላት ለተፈጥሯዊ የአፈር ማዳበሪያዎች ልዩ ትኩረት መስጠት አዋጭነቱ ምን ያህል ነው? ጉዳዩ የሚመለከታቸው አካላትስ በዚህ ረገድ ምን አቅደው ይሆን?
በ vermi compost ይሁን፣ በመደበኛ ኮምፖስት ይሁን፣ በ bioslurry compost ይሁን፣ ሌሎችም ቴክኖሎጂዎች ሳይቀሩ ሁሉም ላይ በሚያመቸው መልኩ ተዘጋጅቶ መጠበቅ አለበት። ለሁል ጊዜ አመት እስከ አመት ሁል ጊዜ ክረምት ሲዳረስ የሚሮጥበት ሳይሆን ከመስከረም ጀምሮ እስከ ሐምሌና ነሐሴም ጭምር የሚሄድበትን ሁኔታ መኖር አለበት። መደበኛ ኮምፖስት ነበረ ችግር የነበረበት፣ ከ3 እስከ 6 ወር ይፈጀ ነበር። አሁን ግን እስከ 2 ወር ድረስ ሙሉ በሙሉ አይታችሁታል። ስለዚህ በዛኛው መልክ ሁሉም ኢትዮጵያዊ ቀለል ባለ manual እንዲያውም በቪዲዮ አዘጋጅተን ነው የምናሰራጭ ያለ ነው።
የእርሻ መሬትም ካልተንከባከብነው ዝም ብለን እየዘራንበት እየተጠቀምን ምርቱንም ተረፈ ምርቱንም ከመሬቱ ላይ ሙልጭ አድርገን እየወሰድን ምንም ወደ መሬት የምንመልሰው የተፈጥሮ ቁስ አካል ከሌለ እየሞተ እየተመናመነ እየተመናመነ ለትውልድ የምናስተላልፈው ሀብት እናጣለን። ያ እንዳይሆን የህግ ማዕቀፍ ሊበጅለት ይገባል። ማንኛውም እርሻ ላይ የሚጠቀም ወይ ደግሞ በግብርና የተሰማራ አካል በሙሉ የእርሻ መሬቱን እንዴት መያዝ እንዳለበት፣ እንዴት መንከባከብ እንዳለበት፣ እንዴት ሳይጎዳና ሳይሞት ለትውልድ ማስተላለፍ እንደሚቻል ማስተማር እና የህግ ማዕቀፍ ማዘጋጀትና ያንን ተግባራዊ ማድረግ ያስፈልጋል። ይህን ለማዘጋጀት እንግዲህ የፖሊሲ ማዕቀፍና የህግ ማዕቀፍ ለማዘጋጀት ሀሳቡ አለን እና ቀጣይ እያንዳንዱ የእርሻ መሬት ላይ የተሰማራ አካል እንዴት መሬቱን መያዝ እንዳለበት አስገዳጅ የሆነ የህግ ማዕቀፍ ለማዘጋጀት እያሰብን ነው። ለዛም ዝግጅት እያደረግን ነው።
ለእርሻ የሚውል አፈር አላቂ ሀብት ነው። ማለቁ የሚታወቀው ደግሞ ለምነቱ ተሟጦ የሰጡትን ዘር ማብቀል ሳይችል ሲቀር ነው። የኬሚካል የአፈር ማዳበሪያዎች ከጊዜያዊ ጠቀሜታቸው በዘለለ ቀጣይነት ላለው የአፈር ለምነት የሚያበረክቱት አስተዋጽኦ ካለመኖሩ ባሻገር አፈር ለምነቱን በፍጥነት እንዲያጣም ምክንያቶች ናቸው። እናም ለምነቱን የጠበቀ አፈር ለትውልድ ማስተላለፍ ይቻል ዘንድ ለተፈጥሯዊ የአፈር ማዳበሪያዎች ልዩ ትኩረት ሰጥቶ መስራት ያስፈልጋል።